በዚህ በአብይ ጾም ማለት ነው 2 ወር መታገስ ይከብዳል። 2 ወር እንዴት ቲክቶክ ላይ ማህተብ አድርገህ ትዘፍናለህ፣ ትጨፍራለህ? ከቅቤና ከወተት እየተቆጠብክ እዚህ ጋር መጥተህ ብትዘፍን ምን ጥቅም አለው? አንደኛ ሰውን ታሰናክላለህ።
አሁን ላይ ያሉ ሙሉ ወንጌል፣ ቃለ ሕይወት፣ መሰረተ ክርስቶስ ምናምን የሚባሉ እነዚህ በኢትዮጵያ ውስጥ ያሉና በውጭ ዓለም ያሉ የ Pentecostal denomination ኖች ሁሉ በሉተር ትምህርት ውስጥ ቤተክርስቲያን ውስጥ የሚካተቱ አይደሉም። አንዲት ቤተክርስቲያን ውስጥ የሉም። ለምን?
መጋባት እንዳለባቸው ነው እሱ እንዳስገደዳት፣ ያው መጋባት እንዳለባቸው፣ ያው እኛ ሙሉ ለሙሉ እሱ ነው ማለት አንችልም። ገና ያው የሚደረስበት ነገር ይደረስበታል።
ሰው ከማግባቱ በፊት የሚያገባውን ሰው በደንብ ታሪኩን ሙሉ ይዞ በደንብ ጊዜ ወስዶ መተዋወቅ ማጥናትን ይማርልን እንጂ ፍችን አይማርልን።
አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የደጀ ሰላም ቤተሰቦች እንዴት አላችሁ? እንዴት ከረማችሁ? ያው ጾሙ መልካም ጾም እንደሆነ ተስፋ አደርጋለሁ። ሁላችንም እየጾምን ነው። እንግዲህ በጸሎትም መተሳሰብ ይኖርብናል። ሁላችሁም በጸሎት አስቡኝ። እንግዲህ የተቸገሩትንም በመርዳት ጾማችንን መልካም እያደረግን እንደሆነ ተስፋ አደርጋለሁ። እንግዲህ ለዛሬ ደግሞ አስተማሪ የሆኑ ዝግጅቶች በተለይ ከጾም ጋር የተያያዙ እንዲሁም ደግሞ በቲክቶክ መንደር ስለተነሱት አንዳንድ ጥያቄ መሰል ክርክሮችም ነገሮች እናወራለን። ይሄን ነገሮችንም እንከታተላለን ማለት ነው። ከዛ በፊት ግን like አድርጉ። Like እያደረጋችሁ አይደለም፣ like አድርጉ። ቪዲዮን የምትከታተሉ subscribe ያላደረጋችሁ subscribe አድርጉ። ወደ ቀጣይ ቪዲዮ እናልፋለን።
እና እንደዚህ ላገባ እኮ ነው እና በቃ ልጁ እንደዚህ ካልተጋባን ብሎ ስላላስቸገረኝ ስላለኝ በቃ እንደዚህ ምን ይሻላል ስትለኝ፣ እንግዲህ ትዙዬ አንቺ ነሽ የምታውቂው የበለጠ፣ ግን ደግሞ እኔ እንደ እናት እሱም እንደ አባት ቢሆን ይሄ process ሽ already መንገድ ላይ ነው ያለው፣ ገና ልጅ ነሽ፣ ግን ደግሞ አታግቢ አንልሽም፣ ምርጫውን ቅድሚያ ለአንቺ ነው የምንሰጠው፣ ግን already ትንሽ ነው የቀረውና ምን ትያለሽ ብዬ ስላት፣ አዎ እሱን ነገር እኔም ብዬው ነበረ፣ ግን ደግሞ ሊሆን አልቻለም ስትለኝ፣ go ahead በቃ ምንም ችግር የለም አድርጊውና የሚሆነው ነገር ደግሞ በኋላ ይሆናል። ይህን ተባባልን እና በቃ እስከዛን ድረስ እናወራ ነበረ በየጊዜው process የምን ደረሰ እያለች፣ እኛም ደግሞ በየጊዜው church ም ስንሄድ ያ ሁሌ እነ ዳኒንም እንጠይቃለን። ያው እንግዲህ አሁን ምናልባት ዙር በሚቀጥለው ዙር ለእነሱ ሊሆን ይችላል። አሁን ሌላ ቅድሚያ ላይ እየሰጡ ስለሆነ ነው የሚለውን ያንን እየጠበቅን ነው እንግዲህ ይሄ ነገር የተከሰተው። እንግዲህ direct ይሄ ነው ባንልም ልጁን አላስገባችውም፣ process ውስጥ አላስገባችውም። ሀሳቧ ያው እሷ ከመጣች በኋላ እንድትወስደው ነው። ከዛ በኋላ process እንደምትጀምርለት ነው። ይሄ ነው እንግዲህ በቃ ከኛም ጋር ያወራ ነው፣ እሷም የምትለው የነበረው ይሄ ነው። አላስገባችሁም። እኛም የደረሰን ወረቀት የለም ምንም ነገር። እሷ መቆየት እንደምትፈልግ ነው። ምንም ከእሱ ጋር አሁን ትዳር መፈጸም እንደማትፈልግ ነው። በእርግጥ ሳትወደው ሳይሆን ወይም ሳይወዳት ሳይሆን መቆየት እንዳለባት አስረግጣ አስረድታ መጋባት አሁን እንደሌለባቸው ብትነግረውም ሌላ ነገር እንደዚህ አይነት ነገር አለ እንዲህ አይነት ነገር አለ የምትለው ነገር የለም። እስካወራችን ጊዜ ድረስ ከተዋወቁ ወደ 4 ዓመታቸው ምናምን ሆኗል። እና ብዙ ጊዜ በቃ ይበሳጫል፣ ያው አብረው አለመሆናቸው ማለት ነው። እሷም ስራዋን ነው የምትሰራው፣ አብረው አለመሆናቸው ብዙ ያበሳጨዋል። ብዙ ጊዜ እንትን ይላል እና ይሄን ትለኛለች፣ ግን መጋባት እንዳለባቸው ነው እሱ እንዳስገደዳት፣ ያው መጋባት እንዳለባቸው፣ ያው እኛ ሙሉ ለሙሉ እሱ ነው ማለት አንችልም። ገና ያው የሚደረስበት ነገር ይደረስበታል። ደሟን ያውጣላት እና በእውነት በጣም ነው የምታሳዝነው። እችን የመሰለች ልጅ ስንት ዓላማ ያላት እህቷን ወንድሞቿን የምታስተዳድረው እሷ ነች። እንዳውም ቤተሰቦቿ ትዳሩን አሁን እንድታገባ ለምን አትቆይም? ለምን process ሽ ይበላሽብሻል? ይሄን ነገር እንዳሏት ሁሉ ትነግረኛለች። እኛ እንዳውም አሁን መምጫቸው ምናልባት ይደርሳል ብለን ነገሮችን እያስተካከልን ሁሉ ነበረ። እንግዲህ ያው እግዚአብሔር አልፈቀደም። እችን የመሰለች ልጅ በእውነት እኔ ሰሞኑን እኔ አልነበርኩኝም። በእውነት በጣም በጣም ነው ያዘንኩት። በመጀመሪያ ሀይሚ ደውላ ነፂ አንቺ ስፖንሰር ያደረጋችኋት ልጅ ምን አይነት ልጅ ናት? ማን ነው ስሟ ስትለኝ ትዝታ ብዬ ስላት እንዴ ነፂ አይተሻል እስቲ ሸገር ኢንፎ ላይ ግቢና እያት ስትለኝ በቃ ልነግርሽ አልችልም። ምን ቁስል ቁስል በቃ እውነት በጣም
በሰሞኑ አነጋጋሪ የሆነችው ያው እናውቃታለን፣ በአረብ ሀገሩ ስትኖር የነበረችው እቺ እህታችን ማለት እንግዲህ በተክሊል ከተጋባች ሳምንታት ወይም እንደዚህ ወራት ያልሞላት እህታችን ተገድላለች የሚል ነገር ሰምተናል። እና ይህንን ነገር ደግሞ እናቷ አንዳንድ ነገሮችን እያሉ ነው። እና ይሄ ነገር በእርግጥ ፍትህ ያስፈልገዋል። ዝም ብሎ ነገር አይመስለኝም። ዝም ብሎ እንደ ድሮ ያው የሄቨንን ጉዳይ ሁላችንም እናስታውሳለን። ስለዚህ ይህች እህታችንም እንግዲህ ያው ነፍሷን ይማርልን፣ በአጸደ ገነት ያስቀምጥልናለን። ወደ ቀጣይ ቪዲዮ እንሂድ።
እኔ እንግዲህ አሁን ተፋትቻለሁ። አዎ ተፋትቻለሁ። አንቺ የተለየሽ ኃጢአተኛ ነሽ፣ እግዚአብሔር መቼም አይወድሽም ከሆነ ዛሬ መልሴ እግዚአብሔር ይወደኛል። ፍቺን እግዚአብሔር ይጠላል፣ ድብን አድርጎ ነው የሚጠላው። እኔም አወግዛለሁ ፍቺን፣ encourage አላደርግም መቼም። ከኛ ተማሩ ልንል አንችልም። የኛ ነገር ተበላሽቷል። ከኛ ሰው ሊማር የሚችለው መጠንቀቅ፣ ሰው ከማግባቱ በፊት የሚያገባውን ሰው በደንብ ታሪኩን ሙሉን ይዞ በደንብ ጊዜ ወስዶ መተዋወቅ ማጥናትን ይማርልን እንጂ ፍችን አይማርልን። እኛ ሰው እንዲፋታ ወይም ፍችን ልናቀልል አይደለም የወጣ ነው። ይቅርታ ልንጠይቅ ነው የወጣ ነው። ምሳሌ ስላልሆነ ይቅርታ ልንጠይቅ ግን ደግሞ መልሶ መሆን ስለማይቻል ዶክተር ወዳጀነህ አይ ይወድሻል፣ ከአይኑ ላይ አይተነዋል፣ ያፈቅርሻል። ሰዎች የተማረ ሰው እኮ ነው። የተማረ እውቀት ያለው ሰው ነው። ፍቅር ካለው እኮ መናገር የሚችል አይደለምና ለአንዲት ሴት ያለውን ፍቅር ብዙ ነገር እኮ የሚተነትን ሰው ነው። እውቀት ያለው ሰው ነው። ማን ነው አፍ ሆኖ ለሱ የሚነግርለት ሶፊያን እንደሚወዳት? ማን ነው መናገር አቃተው? አይ ትወዳታለህ፣ ትወዳታለህ አብራቱን አይባልም፣ ነውር ነው በጣም።
ይህን ይመስላል። በጣም የሚያሳዝን ክስተት ነው። በእርግጥ እንግዲህ ሁላችንም አዝነናል። ይህን ምንም ማድረግ አንችልም። እንደዚህ ነገሮች እየሰፉ እየመጡ ነው። እንደዚህ ነገሮችን ያው እንግዲህ መቃወም ይጠበቅብናል ብዬ አስባለሁ። ምክንያቱም ነገ በእኔ በራስ ነውና ያው ሁላችንም ባለንበት ራሳችንን መጠበቅ አለብን። በተለይ ደግሞ በትዳርም ያለን ሰዎችም እንደዚሁ ደግሞ ወደ መንፈሳዊ ነገር መቅረብ፣ መምህራንን፣ ንስሐ አባቶችንም ማግኘት ይጠበቅብናል። ምናልባት ጭንቀትም ካለ ሌላም መንፈስም ካለ አንዳንድ ጊዜ ወደዚህ የሚገፋፋ ነገር እነሱን ነገሮችንም በዚህ መልኩ ማስቆም ይቻላል ብዬ አስባለሁ።
ይህ ማን ነው አርቲስቱ? ሸዋፈራው ደሳለኝ ጠራው። እንዴት አንድ ዮሐንስ ሰንበት ተማሪ ነበር፣ እንዴት ቤተክርስቲያን አገልጋይ ነበር። እኔ እሱ ምናምን ሆነን እዛ የቡና ደጋፊዎች ነን። እግዚአብሔር በሚያውቀው እኔ ሸዋፈራሁ ደሳለኝ አበበ ቢቂላ ስቴዲየም ብርድ እየከካን ቁጭ ብለን አሸናፊ እንደዚህ ብታገቢ ምናምን የምንል ሰው፣ በጣም ቤተክርስቲያን የሚወድ ከበሮ የሚወድ ሰው እነ በጋሻውን ተከተለ። እረፍ አልኩት፣ እምቢ አለ። ከዛ በጋሻው ፕሮጀክቱን አንተ ብትቀልድ እኔ ብሰራ ብሰብክ በጣም እኮ አሪፍ እንሆናለን፣ church እንክፈት ለወጠ። የማስታወቂያ ገቢ የፊልም ገቢ ቀነሰ እና ና እንሂድ አመጣው። ከዛ እኔንማ አምጥተህ አንተ አትሄዳት፣ ኢየሱስ ያድናል ያድናል፣ ኢየሱስ ያድናል ያድናል። እና ኢየሱስ አያድንም ያለ የለም። ኢየሱስ ጌታ ነው እና ኢየሱስ ገበሬ ነው አላልንኛ፣ ወዛደር ነው አላልንኛ። ሎቱ ስብሐትና እኛ የጌቶች ጌታ የአማልክት አምላክ የነገስታት ንጉስ እያለን ያለ ነው። እንዴት መጡ? አሁን ደግሞ ይሄ መቄዶንያ መጥቷል። መቄዶንያ የሃይማኖት ውድድር መድረክ ሆኗል። በቃ መጥቶ እዛ በበረከት ስተነገ ኢየሱስ ጌታ ነው፣ ጌታ ነው፣ ከኢየሱስ የሚያድን የለም። ኢየሱስ ምናምን እንትን ደግሞ ምናምን እንትና ከካሊፎርኒያ $100 ሰጥታለች፣ አጨብጭቡ። ኢየሱስ ጌታ ነው፣ ጌታ ነው፣ ጌታ ነው፣ ጌታ ነው፣ ኢየሱስ ጌታ ነው። እዛ እንትና ቁጭ ብሎ ጦጣ። ይህ ማን ነው ስሙ? ይገረም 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 ፊት ማሽቃቀር እዳው አሁንም ለኦርቶዶክስ እነ ፋንቱ እነ ሄኖክ እነማ የገቡ ጊዜ ነው ያው ጥልቅልቁ የወጣው። አሁንም የኢትዮጵያ እዳዋ ኦርቶዶክሳውያኑ ላይ ነው።
ወደ ቀጣይ ቪዲዮ እንሂድ።
አንዲት ቤተክርስቲያን የምትባል አለች ወይ? ካለች ሴቷ ናት?
አንዲት ቤተክርስቲያን አለች። አንዲት ቤተክርስቲያን ስትባል የማትታየዋ ቤተክርስቲያን ማለት ናት። የሚታዩት ብዙ ናቸው ምድራዊ ተቋማት።
Okay፣ አንዲት ቤተ ክርስቲያን የሚባል ነገር አለች ወይ? ካለችስ የትኛዋ ናት የሚል ጥያቄ ሲጠየቅ መምህሩ በምን መልኩ ነው የመለሱት? አንዲት ቤተ ክርስቲያን አዎ አለች። ያለችው ያቺ አንዲቷ ተብላ የምትጠራው ቤተ ክርስቲያን ግን የማትታየዋ ናት አሉ። So የሚታዩት ግን ብዙ ናቸው። ይህ ማለት አንዲት ቤተ ክርስቲያን ተብላ ልትጠራ የምትችለው የሚታይ በፍጹም ሳይሆን የማይታይ ነው ነው። ሰው ያላቸው አንዲት ቤተክርስቲያን የማትታይ ናት ለፕሮቴስታንቱ፣ እንደ ፕሮቴስታንቱ መረዳት። ይህ ክርስቲያናዊ አይደለም። ክርስቲያናዊው የቤተክርስቲያን መረዳት ምን እንደሆነ በጣም ባጭሩ ላሳያችሁና ይሄው ትምህርት ደግሞ ከሉተር በኋላ የተነሳ እንጂ በራሱ በሉተር እንኳን ያልተጀመረ እንደሆነ ደግሞ አሳያችኋለሁ። Okay፣ ክርስቲያናዊው መረዳት ምን የሚል ነው? ቤተክርስቲያን ምን ማለት ነው?
ጉባኤ፣ ስብስብ፣ ለሆነ ዓላማ የተጠሩ። በብሉይ ኪዳን ለምሳሌ ሕዝበ እስራኤል የተጠራ የተለየ ሕዝብ ነው። So ለሆነ ለእግዚአብሔር ለራሱ አጀንዳ ለራሱ ዓላማ የተጠራ ሕዝብ ከመሆኑ አንጻር ኤክሌሲያ ወይም ያ ሕዝብ ጉባኤ ተብሎ ሊጠራ ይችላል። ቤተ ክርስቲያን ማለት ነው። በሐዲስ ኪዳን ደግሞ ቤተ ክርስቲያን በጌታችን በክርስቶስ ኢየሱስ አምነው በክርስቶስ በኩል ወደ እግዚአብሔር የሚቀርቡ ሰዎች፣ የቀረቡ ሰዎች፣ የእነርሱ ስብስብ ቤተ ክርስቲያን ጉባኤ ተብሎ ይጠራል። በሐዲስ ኪዳን ይህ ጉባኤ ለየት ያለ ነው። ዝም ብሎ normal ስብስብ ብቻ ሳይሆን እውነተኛ ስጋ ሆኖ ይህም ስጋነት ደግሞ ለክርስቶስ የሆነ ነው። እውነተኛ አካል ሆኖ ይህ አካልነት ለማን? ለኢየሱስ የሆነ ነው። ታዲያ ግን የቤተ ክርስቲያን ይህ አንድነት ራሱ የሚመሰረተው በሚታየው በዛ በቅዱስ ሚስጥር በቅዱስ ቁርባን በእርሱ አገልግሎት ውስጥ ነው። ቅዱስ ጳውሎስ በመጀመሪያ ቆሮንቶስ መልእክቱ እንዲህ ብሎ ይናገራል። ምዕራፍ 10 ቁጥር 16 ላይ የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ህብረት ያለው አይደለምን ይላል። የምንባርከው የበረከት ጽዋ ማለት ጌታችን ኢየሱስ በዛ በምሽት ላይ ይህ ስለ ብዙዎች ለኃጢአት ይቅርታ የሚፈሰው የሐዲስ ኪዳን ደሜ ነው፣ ከእርሱ ጠጡ ብሎ የሰጣቸው ያ ጽዋ ማለት ነው። ያ ወይን ማለት ነው። ያን ምን ብሎ ጠራው ጳውሎስ? የምንባርከው የበረከት ጽዋ ከጌታ ደም ጋር ህብረት ያለው አይደለም ወይ ይልና የምንቆርሰውስ ህብስት ከጌታ ስጋ ጋር ህብረት ያለው አይደለምን ይላል። ጌታችን ህብስትን አንስቶ ባረከ፣ then ቆረሰ፣ ሰጣቸው። ይህ ስጋዬ ነው ከእርሱ ብሉ ብሎ ማለት ነው። ስጋዬ ነው ነው ያለው ህብስቱ፣ ስጋው ነው። So ጳውሎስ ምን አለ እንዴ? የምንባርከው ማነው የምንቆርሰው ህብስት ራሱ ከጌታ ስጋ ጋር ህብረት ያለው አይደለም እንዴ ይልና ምን የምንለው ነው ያለው? የምንቆርሰው። So የምንቆርሰው meaning ብዙ ጊዜ ይቆረሳል ማለት ነው። በተለያዩ አካባቢዎች ላይ እስከ ዓለም ፍጻሜ እየተቆረሰ ይኖራል። አዎ፣ ግን ቀጣይ ግን ቁጥር 17 ላይ እንዲህ ይላል፣ አንድ ህብስት ስለሆነ ይላል፣ ወይም አንድ እንጀራ ስለሆነ፣ የአማርኛው ላይ እንጀራ ተብሎ ተተርጉሟል። እንግሊዝኛው ላይ bread ሊል ይችላል፣ ዳቦ፣ በአጭሩ ህብስት ቂጣ አይነት ነገር ማለት ነው። ለማንኛውም ግን አንድ ህብስት ስለሆነ ያ ህብስት ጌታችን ኢየሱስ ስጋዬ ነው ያለው ማለት ነው። ጳውሎስ ከላይ ከፍ ብሎ ከጌታ ስጋ ጋር አዎ ህብረት ያለው ነው ያለው ማለት ነው። So አንድ ህብስት ስለሆነ አለ፣ ብዙ ጊዜ የሚቆረስ ቢሆን በተለያየ አካባቢ ቢቆረስ ግን አንድ ህብስት ነው። ለምን? የጌታ ስጋ ስለሆነ ይልና ቀጠል አድርጎ እኛ ብዙዎች ስንሆን አንድ ስጋ ነን። ስንት ስጋ ነን? አንድ ስጋ ነን። ለምን? ያንን አንዱን ህብስት እንካፈላለንና ይላል። አንዱን የጌታን ስጋ በመካፈላችን አንድ ስጋ ተብለናል። ይህም የኢየሱስ ስጋ አንድ አካል፣ ቤተክርስቲያን አንድ የተባለችው አንድ የኢየሱስ አካል፣ አንድ የኢየሱስ ስጋ ስትባል ነው። ይህ አንድነት ራሱ የሚታየው የመጣው በቅዱስ ቁርባን ውስጥ ነው። ቅዱስ ቁርባን ደግሞ የሚታይ ነው። ይህን ቅዱስ ቁርባን የምትሰጠው የምትታይ ቤተክርስቲያን ናት። ስለዛ አንዲት የምትባለው ቤተክርስቲያን የማትታይ ናት የምትለዋ የፕሮቴስታንቶቹ ትምህርት የመጣው ከየት መሰላችሁ? ይሄ ፕሮቴስታንቲዝም ልክ ሲነሳ የካቶሊክ ቤተክርስቲያንን ተቃርኖ አይደል የተነሳው? ሲነሳ የትኛው ትምህርት ትክክለኛ እንደሆነ ራሱ ማወቅ አልተቻለም። በፕሮቴስታንቱ ዘንድ መጽሐፍ ቅዱስን ያነባል then በራሱ መረዳት ሄድና ትክክለኛው ትምህርት ይሄ ነው እያለ አንዱ የራሱን ትምህርት ይዞ ይመጣል። ሌላውም ልክ እንደዚሁ መጽሐፍ ቅዱስ ብቻ ብሎ ይመጣና መጽሐፍ ቅዱስን ራሱ በተረዳበት ልክ ትክክለኛው ትምህርት ይሄ ነው እያለ መከፋፈሉ ሲመጣ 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 ሁሉም ደግሞ ቤተክርስቲያን ነን እያለ ነው claim የሚያደርገው። Then መጨረሻ ላይ በቃ እንደው የሚያምኑ ሰዎች የሚጨመሩበት ነው። የማትታይ ግን በቃ የአማኞች ስብስብ ግን የማትታይ ብለው ዘጉት። Okay፣ ያው የሚታዩ አሉ፣ ግን እነሱ ብዙ ናቸው እዚህ ምድር ላይ ያሉት። አንዲት ከተባለች ግን የማትታይ ናት ማለት ጀመሩ። ያው ልክ እንደዚህ መምህር ማለት ነው። የፍጹም ስህተት ነው። ቤተክርስቲያን የምትታይ ናት። ቅዱስ ቁርባንን የምታቀብል፣ ጥምቀትን የምታጠምቅ፣ ወንጌልን የምትሰብክ፣ ለመስበክ መታየት አለባት። እስቲ የትኛዋ ናት አንዲት የተባለችው ቤተክርስቲያን? ትምህርት አላት። እስቲ የትኛው ነው ትምህርቷ? Okay, so የፕሮቴስታንታዊ ነው፣ ክርስቲያናዊ አይደለም መምህሩ የተናገሩት። ከሉተር አንጻር ደግሞ ትንሽ ነገር ላሳያችሁ። ማርቲን ሉተር፣ ከማርቲን ሉተር ጋር በተያያዘ ትሬንሃም እውቅ የሆኑ እንግዲህ ኦርቶዶክስ አባት ናቸው። ትሬንሃም Rock and Sand የተሰኘ መጽሐፍ አላቸው። እዛ ላይ ገጽ 27 ላይ በምን መልኩ ያስቀምጣሉ? ይሄ የሉተራኒዝምን በተለይ የሉተርን ትምህርትና ይሄ modern ፕሮቴስታንቶች የሚያስተምሩትን ትምህርት ሲያነጻጽሩ ስለ ሉተር ሲናገሩ completely reject ያደርጋል። ይሄ የማታይ ቤተክርስቲያን ብለው አሁን ያመጡትን አሁን መምህሩ ያነሱትን አይነት ማለት ነው። ሉተር completely reject ያደርጋል ነው የሚሉት። አስቀምጥላችሁ ይሆናል እዚሁ screen ኣችሁ ላይ እንግዲህ screenshot ኦችን። So ሉተር አሁን ባለው መሰረት የአንዲት ቤተክርስቲያን ተብላ የምትጠራው የማትታይ እንጂ የምትታይ አይደለችም የሚለው ፍጹም እንዲህ ያለ ትምህርትን አይቀበልም ሉተር። ራሱ ከሉተር ስራዎች ግን ማሳየት ስላለብኝ ላሳያችሁ። Large Catechism ታላቁ የክርስትና ትምህርት መጽሐፍ ላይ ምን ብሎ ያስቀምጣል? ይሄ የ Niceno Constantinopolitan Creed ኡን፣ ይሄ creed ወይም የእምነት መግለጫ የሃይማኖት መግለጫን በሚያብራራበት ጽሁፉ ላይ አንዲት ቤተክርስቲያን የሚለውን ሲያብራራ አንዲት ቤተክርስቲያን የሚለውን ምንድነው የቅዱሳን ጉባኤ ወይም ህብረት ማለት ናት ይልና ስለ ህብረቱ ሲናገር እንደዚህ ይላል። ያሰመርኩበትን ይሁ በዚህ ህብረት አማካኝነት ይሰበስበናል፣ ቃሉን ለማስተማርና ለመስበክ በህብረቱ ይጠቀማል ይላል። ህብረቱን ለምን ይጠቀመዋል አለ?
ቃሉን ለማስተማርና ለመስበክ። ስለዛ ያቺ ቤተክርስቲያን ያቺ ህብረት የምትታይ ናት። ለምን? የምትሰብክ ስለሆነች። ይህ ብቻ ደግሞ አይደለም። ዝቅ ብሎ ደግሞ እንዲህ ብሎም ተናግሯል። ሉተር ምን ብሎ ተናግሯል? በቢጫ mark ያደረኩበትን ይሁ። ስለዚህ ይላል፣ በቤተ ክርስቲያን የሚደረጉ አገልግሎቶች ሁሉ በዚህ ህይወት እስካለን ድረስ በቃሉና በተአምራቱ አማካኝነት በየዕለቱ ፍጹም የኃጢአት ይቅርታን እንድንቀበል የታዘዙ ናቸው ይላል። በተአምራቱ የሚለውን ከታች አስቀምጦታል footnote ኡ ላይ፣ ሚስጥራትን ይላል። ተአምራቱ የተባሉት ቅዱሳት ሚስጥራት ናቸው። የጥምቀቱ፣ ቅዱስ ቁርባኑ ምናምን ማለት ነው። So ጥምቀት፣ ቅዱስ ቁርባን፣ ቃልን መስበክ በቤተ ክርስቲያን ውስጥ የሚሰጥ ከሆነ then ቤተ ክርስቲያን የምታይ ናት። በጣም የሚያስገርመው ደግሞ ሉተር እንዲህ ብሎ ተናግሯል። ከታች ዝቅ ብላችሁ እዩ። ከክርስቲያን ማህበረሰብ ውጪ የኃጢአት ስርየት ስለሌለ ቅድስናም የለም ይላል። ከክርስቲያን ማህበረሰብ የሚለው ቤተክርስቲያን ነው። የክርስቲያን ማህበረሰብ የሚላት ከቤተክርስቲያን ውጪ የኃጢአት ስርየትም ቅድስናም የለም አለ። So ቤተክርስቲያን የምትሰብክ ናት፣ ሚስጥራትን የምትሰጥ ናት፣ የምታጠምቅ ናት። ስለዛ የምትታይ ናት። So አንዲቷ ቤተክርስቲያን ለሉተር እንዲች ያለች ናት። ሚስጥራትን የምታቀብል፣ ትምህርትን የምትሰብክ፣ so የምትታይ። የራሳቸው ከ Augsburg Confession ላሳያችሁ። ከፕሮቴስታንት ወይም ከዚህ ከሉትራኖቹ፣ ይቅርታ፣ ከሉትራኖቹ የእምነት መግለጫ የሃይማኖት መግለጫቸው ላይ የአውግስበርግ Confession እንደዚህ ይላል። ምን ይላል? ሰባተኛው article ላይ ስለ ቤተ ክርስቲያን ይልና እንዲህ ይላል። በተመሳሳይ ሁኔታ አንዲት ቅድስት ቤተ ክርስቲያን ለዘላለም ጸንታ ትኖራለች የሚለውን ያስተምራሉ ይላል። ስንት ቤተክርስቲያን? አንዲት ቤተክርስቲያን። እሺ፣ እቺ አንዲት ቤተክርስቲያን ምንድናት የሚለውን ሲያብራሩ ምን ይላሉ? ቀጠል አድርገው ቤተ ክርስቲያን ወንጌል በንጽህና የሚሰበክባት፣ ቅዱሳት ሚስጥራትን በትክክል የሚከናወኑባት የቅዱሳን ጉባኤ ናት ይላል። So ቅዱስ ወንጌል በንጽህና የሚሰበክባት ትክክል አንድ፣ ሁለተኛው ደግሞ ቅዱሳት ሚስጥራት በትክክል የሚፈጸሙባት፣ ጥምቀትም ለድህነት ተብሎ ቅዱስ ቁርባንም ደግሞ እውነተኛ የጌታ ስጋና ደም ተብሎ እንደዛ የሚደረግባት፣ ይህንን የምታደርግ እሷ ናት አንዲቷ ቤተክርስቲያን። ስለዛ ቤተክርስቲያን ሚስጥራትን የምታቀርብ ስለሆነች አንዲት ብለው ሲገልጹ ሉተራኖች የማትታይ እያሉ አይደለም አሁን ላይ እንዳሉት በፍጹም። ይሄ radical የሆነ በጣም አሁን modern Protestantism ላይ የመጣ ነው። ምናልባት እንግዲህ ቢያንስ ቢያንስ ግን ከሉተር በኋላ የተነሱ reformer ኦች ምናልባት ያነሱት ሊሆን ይችላል። ይህንን ያዝ እናድርግና ግን አንድ ጥያቄ እንጠይቅ። እንግዲህ አንዲት ቤተክርስቲያን እንግዲህ ለሉተራኖችም እንዲህ ከሆነች፣ ማለት ሚስጥራትን የምታቀብል፣ ንጹሕ ወንጌል የምትሰብክ ከሆነ፣ ስለዛ የምታይ ከሆነች ታዲያ የትኛዋ ናት ብለን ስንጠይቃቸው ምን አይነት መልስ ነው የሚመልሱልን? እዛው የሃይማኖት መግለጫቸውን ነው ማሳያችሁ። በሃይማኖት መግለጫ ደረጃ ማለት ነው። So በዚህ መልኩ አስቀምጠዋል። እንግዲህ ተመልከቱ። ደግሞም እውነተኛ የቤተ ክርስቲያን አንድነት እንዲኖር የወንጌል ትምህርትንና የቅዱሳት ሚስጥራት አገልግሎትን በተመለከተ መስማማት በቂ ነው አለ። ስለዛ አዎ ቤተክርስቲያን የሮም ብቻ ናት ማለት አንችልም፣ የሉተራን ብቻ ናት ማለት አንችልም። የቤተክርስቲያን አንድነት ላይ ግን እንደው የቤተክርስቲያን አንዲት እቺ አንዲቷ ቤተክርስቲያን እነዚህን አብያተ ክርስቲያን ልታጠቃልል ትችላለች የሚለው ላይ በምን መልኩ መመዘን እንችላለን አሉ። አንደኛ የወንጌል ትምህርት ላይ መስማማት አለብን። ሁለተኛ ደግሞ አሉ ሚስጥራት ላይ ጥምቀትና ቅዱስ ቁርባን ላይ ለምሳሌ መስማማት አለብን። ስለዛ በዚህ መስፈርት እንሂድ ካለን አሁን ላይ ያሉ የሙሉ ወንጌል፣ ቃለ ሕይወት፣ መሰረተ ክርስቶስ ምናምን የሚባሉ እነዚህ በኢትዮጵያ ውስጥ ያሉና በውጭ ዓለም ያሉ የ Pentecostal denomination ኦች ሁሉ በሉተር ትምህርት ውስጥ ቤተክርስቲያን ውስጥ የሚካተቱ አይደሉም። አንዲት ቤተክርስቲያን ውስጥ የሉም። ለምን? ጥምቀት ላይም ቅዱስ ቁርባን ላይም ስምምነት ስለሌላቸው። Okay፣ ጥምቀትም ለድህነት አይደለም ይላሉ። ቅዱስ ቁርባንም እውነተኛ የራሱ የጌታ ስጋና ደም አይደለም ይላሉ። ስለዛ በአንዲቷ ቤተክርስቲያን ውስጥ የሉም ማለት ነው። So ቅድም ደግሞ እንዳሳያችሁ ከአንዲቷ ቤተክርስቲያን ውጪ የኃጢአት ስርየት እንደሌለ ነግሮናል። ከቤተክርስቲያን ውጪ የኃጢአት ስርየት የለም ቅድስናም የለም ብሏል። So በእነዚህ አብያተ ክርስቲያናት ውስጥ እንግዲህ ካልናቸው ማለት ነው አብያተ ክርስቲያናት ይሄ ሙሉ ወንጌል፣ ቃለ ሕይወት፣ መሰረተ ክርስቶስ ምናምን በእነዚህ ሁሉ ውስጥ የኃጢአት ስርየት የለም ማለት ነው በሉተር ትምህርት። So ይህንን ያዝ እናድርግ። ይህንን ያዝ እናድርግና አንዳንድ ሰዎች ግን ኧረ ሉተር እኮ እንደው መንፈሳዊት አካል ምናምን እኮ እያለ ጠርቷታል የሚሉ ሰዎች አሉ። ሉተርም ማለት ነው። አዎ ሉተር እንደዛ ብሏል። ለምሳሌ ስለ ሮም papacy፣ በሮም ስላለው pope አንስቶ በሚናገርበት ሰዓት ምን claim ያደርጉ ነበረ ካቶሊኮች? የሮም ካቶሊክ ብቻ ናት ትክክለኛ፣ ከሮም ካቶሊክ ውጭ ያሉት ክርስቲያኖች አይደሉም ብለው ሲናገሩ ስለነበረ ሉተር ደግሞ no ተቃወመና ያንን በትክክል የሚያምኑ፣ ቅዱሳት ሚስጥራትን በትክክል የሚፈጽሙ ሁሉ በዚህ ቤተክርስቲያን ውስጥ አሉ ብሎ ስለሚያምን እነሱን ከመቃወም አንጻር መንፈሳዊት ናት፣ actually መንፈሳዊ አካል ናት። እና ታዲያ ምን ቤተክርስቲያን ምንም ይሄ እኮ ግልጽ ነው። ግን ደግሞ የምታይ አይደለችም የሚል ቃልን ካስቀመጠ አሁን መምህሩ ባሉት መሰረት ሳይሆን ከሮም ውጪም ደግሞ አሉ የሚለውን ለማሳየት ነው። እዛው ጽሁፉ ላይ በእርግጥ ግልጽ አድርጓል። Okay፣ በአንዲት የሮም ቤተክርስቲያን እናምናለን አይደለም የሚለው ነው ያለው። ስለዛ የሮም ቤተክርስቲያን በዛ ቤተክርስቲያን ውስጥ አንድ አካል ትሆናለች እንጂ ብቸኛ ሆና ሌሎቹን ግን የምታገል መሆን የለባትም ነው። ግን እዛው የ Works of Martin Luther 35ኛው volume ላይ በ American edition ማለት ነው፣ ገጽ 50 እና 51 ላይ እንዲህ የሚል ቃልን ያስቀምጣል ራሱ ሉተርም። ቤተክርስቲያን አዎ መንፈሳዊት አካል ናት ይልና ቅዱስ ቁርባንን በመቀበል ውስጥ ያለ አንድነት ነው ግን አንድ የሆነችው መንፈሳዊት አካል ብሎ ያስቀምጣል። ያ ቅዱስ ቁርባን ደግሞ ቀጥታ የሚታይ ነው። በሚታየው ውስጥ እየተሰጠ የማትታይ ናት እንጂ የምትታይ በፍጹም አይደለችም የሚለው የፍጹም ስህተት ነው። ስለዚህ የሉተርን ትምህርት ዝም ብሎ በለብ ለብ ብቻ አንዳንድ ሰዎች እያነበቡ ለማጣመም ሲሞክሩ ስላየሁ ነው።
እሺ፣ የዛሬ ፕሮግራማችን ይህን ይመስል ነበረ። ስለተከታተላችሁኝ በጣም አመሰግናለሁ። ሁላችሁንም አመሰግናለሁ። Comment የምሰጡኝ አስተማሪ comment ነው እየሰጣችሁኝ ያላችሁት። ሁላችሁንም በጣም አመሰግናለሁ። እግዚአብሔር ይስጥልኝ። እንግዲህ ያው ቻናላችን እያደገ ነው። ሁላችሁም subscribe እያደረጋችሁ እንደሆነ ተስፋ አደርጋለሁ። የዛሬ ፕሮግራማችን ይህን ይመስል ነበረ። ሁላችሁንም በያለንበት እንግዲህ በጾም በጸሎት እንትጋ። ሰላም ሁኑልኝ።